ሉል ለጸደይ ሂዶ ጸደይ ጸደይ አባዬ እኮ field ይዤህ ልሂድ አለኝ፣ ምን ትያለሽ? እኔ ግን ዛሬ እኮ ነው የነገረኝ፣ ደግሞ አይገርምሽም? እናም ዛሬ እንዴት መሄድ እችላለሁ ሲል ሉል ጸደይ ይነግራታል። ጸደይም ማለት አልገባኝም፣ እንዴት ነው ነገሩ እያለች አልገባኝም፣ መቼ ነው ያለህ ስትለው ዛሬ ነዋ። ይሄ ሰውዬ እኮ ነው በእናትሽ ይዘኸው ውጣ፣ እንደ ወንድ ከቤት ምንድን ነው ሁልጊዜ ሴት ልጅ ይመስል ቤት ውስጥ ብሎት እሱም እሻለ ይላል እና አስጨናቂ እንዳስገደደውና ሉልን ይዞት እንዲወጣ ለአባቱ እንደነገረው ሉል ይናገራል። ምክንያቱም እስከ ዛሬ አባቴ እኔ ባለፈው ነበረ ሁላችሁንም ይዣችሁ ልውጣ ብሎ የተናገረው እንጂ ከዛን ወዲህ አይሆንም ብየው ስለነበር ምክንያቱም የሆነ ሰው አልወስድም ስላለኝ አይቻልም፣ እሷ እኮ ሰራተኛ ነች ከኛ ጋራ ስራውስ ቤቱን ለማንጥለን እንሄዳለን ብሎኝ ስለነበረ በዛ አንሄድም ብየዋለሁኝ። እናም አሁን ደግሞ ይህ አስጨናቂ የሚባል ሰውዬ መጥቶ አንተን ይዘው ይሂድ ይዘው ውጣና አንድ ቀን ውላችሁ አድራችሁ ኑ ብሎ አለው አባቴን። እኔ ግን ደግሞ አይሆንም አልኩ። ፋንቱም ደግሞ አይሆንም ብላለች። እናም ምን እንደሚሻል አላቅም። እኔ ራሱን አልሄድም እንዴ ሲቀር ይቀራል እንጂ እኔ ዛሬማ አልሄድም ብዬዋለሁኝ። እንደማልሄድ ነግሬዋለሁ። ጸደይ ንገሪው እሺ ከጠየቀሽ ሲላት እንዴ ምን እያልክ ነው? እንዴት ነው እኔ ያንተን አባት እንደዚህ ብዬ መናገር የምችለው? ምክንያቱም ጋሼ እኮ አሰሬ እንጂ እኮ እኔ ምንም አይደለውም ቤተሰብ ስላልሆንኩኝ እሱ ያለኝን የተናገረኝን ነገር እሺ ከማለት ውጭ ምንም ነገር ማለት አልችልም። አትውሰደው ውሰደው የማለትም መብትም ሆነ ምንም የለኝም እኔ። ስለዚህ እንደዛማ አልልም ሉል። ስለዚህ የመሄድ ፍላጎት ከሌለህ አንተ ራስህ ንገረውና መቅረት ትችላለህ። እርግጠኛ ነኝ ጋሻ አያስገድድህም እኮ ትለዋለች። እሱማ ልክ ነሽ፣ አዎ አያስገድደኝም፣ ግን ቅር ሊለው ይችላል አባዬን። እስኪ ቆይ ለማንኛውም ቆይ ይህን አስጨናቂ የሚባል ሰውዬ እንደው ከዚህ ቤት እንዴት አድርጌ ባስወጣሁት አባዬን ራሱ እኮ ብለው አባዬም እምቢ አለ። ጥሩ ጓደኛዬ ነው፣ እንዴት አድርጌ ነው ከዚህ ቤት ማስወጣው አለኝ። በእናትሽ ምን ይሻለኛል ሲል ይናገራል። አስጨናቂም የሉልን አባት ይሄድና ቆይ ግን ምን እያልክ ነው አንተ? እንዴት ነው ለምንድን ነው ልጅህን ፍቃድ ከሱ ተጠብቃለህ እንዴ? አንተ ራስህ ተነሳ እንሂድ ብለህ ኮስተር ብለህ መናገር እየቻልክ ለምንድን ነው ግን እንደዚህ የምታደርገው ሲል አስጨናቂ ይናገረዋል። አይ ተው አስጨናቂ፣ ልጆችንማ መብታቸውን መጋፋት አይቻልም። ምክንያቱም መብታቸውን እራሳቸው ያውቃሉ። የኔ ልጅ ደግሞ ሉል ትልቅ ነው፣ ብዙ ነገር ያገናዝባል። የሚገርምህ ነገር እኔ እንደውም የሱን ያህል እውቀቱ አለኝ ብዬ አላስብም። ሉል በጣም ጎበዝና አስተዋይ ትልቅ ሰው ነው። የቤቱ አባወራ ነው እና ልጄ ከቃሉ ማለፍ አልችልም። አልሄድም ካለኝ ደግሞ የተወሰነ ጊዜ ለመስጠት ዝግጁ ነኝ። እርግጥ እውነቱን ነው። ዛሬውኑ ተነስቶ ዛሬውኑ እንሂድ ማለት ይከብዳል ታውቃለህ ሲለው እንዴ እንደዚህ ሁናችሁ የዚህ የአሁን ዘመን ልጆች አስተዳደግ አባቶችም እንዳሆኑ እንደው እዳ የከተማ ኑሮ ሲል ይናገራል። አይ አስጨናቂ የክፍለ ሀገር ልጅና እኮ የከተማ በተለይ ደግሞ አሁን ላይም እኮ ግን አንተ ስላላየኸው ነው እንጂ ገጠርም ቢሆን ቴክኖሎጂ ስላለ ልጆች በጣም እየተቀየሩ ነው። እድገታቸው፣ ሁለ ነገራቸው፣ አስተሳሰባቸው ሁሉ ተቀይሯል። አንተ የድሮውን ማንነትህን ይዘህ ነው አሁን ላይ እንደዚህ የምትሆነው። እናም አስጨናቂ እንደው ምን አንድ ነገር ልምከርህ፣ ይኸውልህ እንደው እንደ ድሮ ይሄ መተኮሱን ምኑን ሰው መግደሉን መደባደቡን ባታወራ ደስ ይለኛል ይለዋል። ማለት ሲለው ማለትማ ያሁን በቃ ጊዜው እኮ ተቀይሯል፣ ዘመኑ ተቀይሯል። ቴክኖሎጂ በተራቀቀበት ሰዓት አንተ ስለመተኮስና ስለመግደል ስለ ብዙ ነገር ስለምታወራ ነው አስጨናቂ። እውነቴን ነው የምልህ፣ እንደ ተማረ ሰው ማሰብ አለብህ። እንደ ከተማው በቀል፣ ጥላቻ ምናምን የሚሉትን ነገሮች መተው እንዳለብህ ነው እኔ የምመክርህ ግን ሲለው እዴ እናንተ ድሮስ እኔ ልንገርህ የአያት የቅድሚያ አያቴን ያወረሱኝ የነገሩኝን ስል በቀሌን ሳልበቀል እንቅልፍ አልተኛም ይለዋል። ማለት ሲል አዎ መተኛት አልችልም፣ ምክንያቱም እነሱ ያሉኝን ነገር ማድረግ ስላለብኝ ታውቃለህ፣ አባቴ ረግሞኝ ነው የሞተው ይለዋል። ምን ብሎ ነው የረገመህ ሲለው ምክንያቱም ይሄ ነው ብዬ የምነግርህ አይደለም፣ ጊዜው ሲደርስ ታውቀዋለህ ሲለው እሺ ይሆንልህ ይለዋል። በዛ መሀል ፋንቱ ጸደይን ትጠራትና ጸደይ ስትል አቤት እማዬ ምን ነው ስትላት ምን አስቦ እንደሆነ አላቅም፣ ሉልን እኮ አባቱ ይዤው ሊሄድ አለው። ሉል ደግሞ እኔም እንዴት ዛሬ ተናግረ ዛሬውኑ ብዬ ስለው ሉልም አልገባኝም ስትል ግን ወዴት ነው የሚሄዱት ስትል ጸደይ ትጠይቃታለች። እንጃ የሆነ ቦታ ይዤው ልሂድና ለአንድ ቀን ጊዜ ልስጠውና አዝናንቸው አድረን እንመጣለን አለኝ ስትል ፋንቱ ለጸደይ ትነግራታለች። አዎ እርግጥ ሉል ለእኔም እንደዛ ብሎኛል፣ ግን ሉል መሄድ አይፈልግም እኮ እማዬ ስትላት፣ አዎ እኔም ስለው ሉል ዛሬ የኔን ሀሳብ ተቀበለኝ ልጄ አይገርምሽም ስትላት እንግዲህ እኔ ምን አውቃለሁ ግን ቆይ አንቺ ለምን ፈራሽ እማዬ ስትል አይ እኔ የአስጨናቂ የሚባል ሰውዬ በጣም አስፈርቶኛል። ታውቂያለሽ፣ አስቢው እሱ ከኛ ጋር ነው የሚቆየው እነሱ ከሌሉበት ተፈሪ ከሌለ ደግሞ አስጨናቂ በጣም ከባድ ሰው ነው። በጣም ነው የሚያስፈራው። እኔ ሌሊት ሁሉ እንቅልፍ እየወሰደኝ አይደለም ልጄ። አንቺ የታየሽ አሁን ይሄ ስለ ተኩስ ስለምን ስለምን የሚያወራው ነገር ነው ያስደሰተሽ? በፍጹም አይሆንም ትላታለች። ጸደይም ግራ ትጋባና እንግዲህ እኔ አላቅም እማዬ፣ እኔ ግን በቃ እኔ ወድጄዋለሁ፣ ቅልል ያለኝ ሰው ነው። እኔ እንጃ እንዴም እንደምልሽ ብቻ ባላቅም ስትል አዎ አይሆንም ትላለች። ከዛ መጥተው ሁሉም ተሰብሰብ ብለው ቁጭ ባሉበት እና እሺ ምን ወሰንክ ሉል ሲለው አባቱ አባዬ እኔ ምንም ሀሳቤን አልቀየርኩኝም፣ እኔ የትም መሄድ አልፈልግም። እንዴ ዛሬውኑ ተናግረ ዛሬውኑ እንዴት ነው እንሂድ የምትለኝ? እንዴት አይነት ነገር ነው ሲል ሉል ይመልስለታል። በቃ እሺ እንግዲህ ካልክማ ልጄ ይለውና ፋንቱም አዎ እንዴት ዛሬ ትሄዳላችሁ?